ሰላም ጤና ውድ ለዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ peace። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን channel subscribe እያደረጉ የቻናሉ ቤተሰብ መሆን ብቻ ነው። እንዲሁም ደግሞ ይህን ቪዲዮ ስትጀምሩት like like በማድረግ እንድትጀምሩት በትህትና ጠይቃለሁ። እስኪ ወደ መጀመሪያው ቪዲዮ ስንሄድ እስኪ እንግዲህ ሁል ጊዜ ደስተኛ ነኝ የሚል አባታችን አለ። እስኪ የእሳቸውን ቪዲዮ አብረን እንመልከት።
ጊዜ ደስተኛ ነኝ። ባጣም ባገኝም ተመስገን፣ ደግሞ አጥቼም አላቅም። ሆኖም ግን እኔ እግዚአብሔርን አማርሬው አላቅም። ግድ ስጋና ክትፎ ካልበላው አልልም። ሽምብራዬን ገዝቼ ቆልቼ ከቤተሰቦቼ ጋር እበላለሁ። በላው ማለት እንደ ሌሎቹ ትልቁን ነገር ሰጥቶኛል። ጤንነቴን ሰጥቶኛል። ከምንም በላይ፣ ከሀብት በላይ። ስለዚህ እደሰትበታል።
እውነት ነው። እውነት እውነት ትልቅ መልእክት ነው የተናገሩት አባታችን። ምንጊዜም ቢሆን ባለን ነገር ደስታ ለመፍጠር እንሞክር እላለሁ። እስኪ ወደ ቀጣይ ቪዲዮአችን እንሄዳለን።
Come inside, you no see say the dog naked, the dog bite you. Come inside. Bro, come inside.
The kid stuck in the same old cycle, pebbling, this be the local pandemic. He broke and he grew up in OT, he's tryna be like the kids at
My phone.
በመቀጠል ደግሞ የ15 ብር ካርድ ብድር ኑሮብህ የ10 ብር ካርድ ስትሞላ ይላል። እንግዲህ አብዛኞቻችን ከቴሌ ጋር ያለንን የብድር ግንኙነት ውል እናውቀዋለን። እንግዲህ ያን ተፈጻሚ ለማድረግ ቴሌም እንግዲህ ተስፋ ሳይቆርጥ ከኛ ካርድ ይቆርጣል። እንቀጥል እስኪ እንመልከት። አይ ደስ የምትል expression ነች፣ ደስ ትላለች።
ስሚ ማን ወዴት እየሄድሽ ነው? ነይ እስቲ።
ምን እሺ፣ እባክህ ልነቀስ እየሄድኩ ነው።
ወዴት ነው በዚህ ሰዓት? ምንሽን?
ጡንቻዬ ላይ ነው ልነቀስ የምሄደው።
ምን?
ጡንቻዬ ልነቀስ እየሄድኩ ነው።
አሁን ነቃሹ ከአንተ ብር ይቀበላል?
እንኳን ነቃሹ ሰላም ሚኒስቴር ራሱ ደሞዝ እየበላ አይደለ እንዴ?
Emotional damage.
ትክክለኛ emotional damage ነው በእውነቱ። ወደ ቀጣይ ቪዲዮአችን ስንሄድ ደግሞ Life of አቤል እስቲ እንግዲህ የተለያዩ ቦታዎች ላይ tour በማድረግ እንዲህ የምናውቀው ወንድማችን ነው። ሰሞኑን ደግሞ እባብ እንግዲህ ይዞ የተነሳው ቪዲዮ አለ። እስቲ እንየው። እሺ ከዚያ ወዲያ ትክክለኛ ቦታውን አግኝቷል። በመቀጠል ደግሞ የምናገኘው መንሱሬ ወይም መንሱር ጀማል የሚባለው እንግዲህ ታዋቂ ባለሀብት ነው። የሀብቱን ምንጭ እስኪ ተናግሯል። እስኪ አብረን እንከታተል።
ምንጭ ቢትኮይን ነው። ምንም ጥያቄ የለውም። እኔ የ cryptocurrency mining ነው የምሰራው። More business የሱ ነው። እንዲያውም ወደ 40 50 ገባ ተብሎ faint አድርጌ ልሞት ሁሉ ነበር።
እንዳያችሁት ነው እንግዲህ መንሱር የሀብቴ ምንጭ cryptocurrency ቢትኮይን ነው እያለ ነው። እንግዲህ ያደርግልህ አባቴ፣ እንግዲህ በሀብት ላይ ሀብቱን ይደርብልህ። በመቀጠል ደግሞ የምናየው ቪዲዮ እውነት ኢትዮጵያ ውስጥ ነውን የሚያስብል ቪዲዮ ነው። እስኪ እንመልከተው። ሰርግ ላይ እንግዲህ እንደዚህ ብር ሲበተን አይቼ አላውቅም በበኩሌ። እስኪ አብረን እንመልከተው። በእግራቸው ነው የሚመቱት፣ የሚያነሳው የለም ሁላ ማለት ነው። ገንዘቡ እንግዲህ እንዳያችሁት ነው። ብቻ ግፏን እንዳታገኟት እንዳትቀምሷት እላለሁ። በመቀጠል የምናገኘው ቪዲዮ ደግሞ አንድ እህታችን እስኪ ባካችሁ ይቅርታዬን አድርሱልኝ ትላለች። ለማን ነው? ምን አድርጋ ነው? እስኪ አብረን እንመልከት።
ይቅርታ ልጠይቀው የምፈልገው ሰው አለ። እባካችሁን share አድርጉና አድርሱለት። እስከ ዛሬ ድረስ በሱ ብርታት ነበረ ለካ ደስተኛ የነበርኩት፣ ከአላህ ቀጥሎ ማለት ነው። እስከ ዛሬ ድረስ እሱ ነበር ለካ ደስተኛ ያደረገኝ። እስከ ዛሬ ድረስ እሱ ነበር ለካ ሰዓቶችን፣ ሌሊቱን፣ ቀኑን እንዳላውቅ፣ ስለምንም ነገር እንዳልጨናነቅ የረዳኝ። እኔ ግን አስታውሻው አላውቅም።
ይልቁንም በድየዋለሁ። በእሱ ፋንታ ሌላ ሰው ነበር የማመሰግነው፣ ሌላ ሰው ነበር ይኖርልኝ የምለው። አያችሁ፣ ዛሬ እሱ ሲርቀኝ ያሳመሰግነው የነበረው ግን አብሮኝ ሲሆን ሬሳ ሆኖ አገኘሁት። ሬሳ። እሱ ምንድን ነው ብትሉኝ ዋይፋይን አስቀይመዋለሁ። እውነቴን ነው የምላችሁ። ሁልጊዜ ስልኬ ነው ዘመዴ፣ ስልኬ ይኑርልኝ እያልኩ ነበረ። አሁን ግን ዋይፋይ ሲጠፋ ስልኬ ሬሳ ነው። ቁጭ አያስታውሰኝም፣ አይጠራም እንኳ። በመስመር የሚደውል ሰው ሊኖር ነው። ጭር ጸጥ አለ። እባካችሁ ዋይፋይን ይቅርታ ብትሉልኝ።
ቴሌ የሚሰራ የምታውቁት ሰው ካለ እባካችሁ ለእነሱ share አድርጉላቸው። እንግዲህ ዋይፋይ እያቆራረጡባት ተቸግረዋል። እንግዲህ እህታችን ዋይፋያን ይቅርታ ለመጠየቅ ነው። ያለ ዋይፋይ ስልካችን ሬሳ ነው። የሚገርም expression። እስኪ እንቀጥላለን ወደ ቀጣይ ቪዲዮአችን።
አንዳንድ ሰዎች በ inbox ሰሞኑን በ inbox በሀገራችን ተጨባጭ ሁኔታ ላይ አንድ ነገር በል እንጂ እያሉ ሲወተውቱኝ ነበር። ለጊዜው አንድ ነገር ብዬ አንድ ነገር ለመሆን ስላልፈለግኩ ከጸሐፊነት ወደ አንባቢነት ተሸጋግሬ ቆይቻለሁ።
አረ የዛሬ ቪዲዮቻችን እንዴት ነው? አይገባቸውም? Like አረ like እየገጫችሁ ደስ ይላል። እውነት እውነት። እስኪ ወደ ቀጣይ ቪዲዮአችን ስንሄድ እንግዲህ እሸቱ የሚያቀርባቸው ድንቅ ድንቅ ልጆች አሉ። ከነዛ ውስጥ እስኪ አንዷን ድንቅ ልጅ አብረን እንመልከታት።
አስፈላጊው ነገር ምንድን ነው?
ስርዓት። ስርዓት።
ሴት ልጅ ምንድን ነው የምትጠብቀው?
ክብሯን።
ወንድ ልጅስ?
ሀገሩ።
በእውነት እሸቱ ላይ የሚቀርቡ ድንቅ ልጆች የምር እኔ የማደንቀው ከልጆቹ በላይ ቤተሰቦቻቸው ነው። ምክንያቱም ልጆች የሚመስሉት እንግዲህ አስተዳደጋቸው ነው ብዬ አምናለሁኝ። ብቻ ይመቻሉ። እውነት እውነት በቀጣዩ ትውልድ የምር የሚገርም ተስፋ እንዲኖረን የሚያደርጉ ልጆች ናቸው የሚቀርቡት። ወደ መጨረሻው ቪዲዮአችን ስንሄድ እስኪ እንግዲህ ሚኮ ማይኪ አሁን ላይ እየተፈጠረው ባለው ነገር ላይ እንግዲህ የተሰማውን ነገር እስኪ ተናግሯል። እስኪ አብረን እንመልከተው።
ቤተሰቦች፣ በፊት ላይ የነበረኝን ትልቅ dream ልንገራችሁ። መኪና መግዛት ማለት ለእኔ ትልቁ የህይወት success ይመስለኝ ነበር እና በአንድ ወቅት በፈጣሪ እርዳታ እንግዲህ ይህንን ማድረግ ቻልኩ። ከዛ የሚሆን ጥሩ ትርጉም አጣሁበት። ከዛ ደግሞ አሁንም ብዙ መኪኖች መለዋወጥ መለዋወጥ፣ አሁንም መቀያየር ጀመርኩ። አሁንም ትርጉም አጣሁበት። አንዳንዴ ደግሞ ቁጭ ብዬ ለምን luxury መኪኖችን አልገዛም ምናምን የሚል አስጨናቂ የህይወት ሀሳብ አስባችሁ ታውቃላችሁ? ግን ከዛስ የሚለውን ሳስብ አሁንም ትርጉም የለውም። ቤተሰቦች፣ ገንዘብ ቢኖረንም ዝነኛም ብንሆን ሁሉም ነገር ብንሆን ሰላም፣ ጤና፣ አንድነት፣ ፍቅር ከሌለ ለካስ ሁሉም ነገር ትርጉም ያጣል። ቤተሰቦች ብልጥ እንሁን። እነንትና በድጋሚ famous ከመሆናቸው በፊት ለሰላም፣ ለአንድነት፣ ለፍቅር እንታገል። አንድ የምወደው አባባል አለ። መታረቃችን ስለማይቀር ስንጣላ በልኩን ይባላል። Thank you.
እውነቱን ነው እንግዲህ ሚኮዬ በጣም የምወድህ የማደንቅ I think YouTuber ነህ። እውነት ያስተላለፈው መልእክትም እንግዲህ ትልቅና እንግዲህ የሚያዳምጠውና የሚሰማው ካገኘ ትልቅ መልእክት ነው የተናገረው። ያው እንግዲህ መጣላታችን ላይ መታረቃችን ላይ ቀር ስንጣላ በልኩ ይሁን ያለው እውነት ነው ሚኮ፣ እውነት ትልቅ respect። ያው እንግዲህ ለዛሬ ያዝኩላችሁ ቪዲዮ ይሄንን ይመስላሉ። እንደወደዳችኋቸው አልጠራጠርም። Subscribe ሳታደርጉ ስትመለከቱ የነበራችሁ ካላችሁ subscribe በማድረግ እንዲሁም ደግሞ ይህን ቪዲዮ like like በማድረግ የቻናል ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በቀጣይ ከዚህ በተሻለ ባሪፍ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Peace